Mais segura, segura. Mais Respira, vai. Vai, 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 vai. Isso.
ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። ማንኛውንም የጤና ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምናየው ደግሞ በቀዶ ጥገና ወይም ደግሞ በምጥ መውለድ የተሻለ ነው ወይ የሚሉትን ሁለት ነገሮች እንመለከታለን ማለት ነው። በርካታ ሴቶች እንግዲህ በምጥ መውለድን በመፍራት የተነሳ በተለይ በተለይ በአሁን ሰዓት በቀዶ ጥገና ልጅን የመውለድ ሁኔታ እየተስፋፋ መጥቷል ማለት ነው። ታዲያ የትኛው የተሻለ ነው? በቀዶ ጥገና መውለድ ይመረጣል ወይስ ደግሞ በምጥ መውለድ ይመረጣል የሚሉትን አሁን በስፋት እነግራችኋለሁ ማለት ነው። ይህን ቪዲዮ ሳታዩ በፍጹም ውሳኔ እንዳትወስኑ ማለት ነው። ምክንያቱም እንግዲህ እኔ በዚህኛው ውለዱ በዚህኛው አትውለዱ የሚለውን ነገር detail እንግዲህ እነግራችኋለሁ ማለት ነው። የምነግራችሁም እንግዲህ በቀዶ ጥገና መውለድ ምን ያስከትላል፣ ምን ጥቅም አለው፣ ምን ጉዳት አለው፣ በተጨማሪም በምጥ መውለድ ደግሞ ምን ጥቅም አለው፣ ምን ጉዳት አለው የሚለውን ከነገርኳችሁ በኋላ በማመዛዘን እንግዲህ አንዱን ትወስናላችሁ ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ ቻናል አዲስ ከሆናችሁ ሁላችሁም እንኳን በሰላም መጣችሁ። እኔ ዶክተር ዮሐንስ እባላለሁኝ። Subscribe በማድረግ ጠቃሚ የጤና መረጃ ማግኘት የምትችሉ ይሆናል ማለት ነው። እንዲሁም ደግሞ ይህ ለበርካታ ሰዎች ጠቃሚ ቪዲዮ ስለሆነ ሁላችሁም like እያደረጋችሁ ለሌላ ሰውም ይህንን የጤና ትምህርት አዳርሱ ስል በአክብሮት እጠይቃችኋለሁ ማለት ነው። ሁላችሁም like ሳታደርጉ እንዳትጀምሩ። እስከ ፍጻሜው እንግዲህ አብረን እንቆይ። በቀዶ ጥገና መውለድ በእናቲቱ ሆድ ላይ በአግድም ወይም በቀጥታ በመሰንጠቅ ህፃናትን ለመውለድ የሚደረግ የቀዶ ጥገና ሂደት ነው። ቀዶ ጥገናው የእናትንና የህፃኑን ህይወት ለማዳን ብቻ ጥቅም ላይ የሚውል ነው። በዚህ ቀዶ ጥገና ወቅት የእናቲቱ የሆድ ጡንቻዎች ተለያይተው በማህፀን ግድግዳ ላይ ለሁለተኛ ጊዜ በመቁረጥ ከዚያም ህፃኑ በማህፀን ግድግዳ በኩል ይወጣል። እናም ማህፀንና ሆዱ በስፌት ይዘጋሉ ማለት ነው። ብዙውን ጊዜ የሴት ብልት ወይም ደግሞ በምጥ መውለድ ህፃኑን እና እናቱን ለአደጋ በሚያጋልጥበት ጊዜ የሚደረግ የወሊድ ሁነት ነው ማለት ነው። የሴት ብልት ወይም ደግሞ በምጥ መውለድ በእናቲቱም ሆነ በህፃኑ ላይ ያለው አደጋ ከቀዶ ጥገና መውለድ በጣም ያነሰ ነው። ነገር ግን በማህፀኑ ውስጥ መንትዮች ወይም ደግሞ ሶስት ልጆች ካሉ፣ ህፃኑ በጭንቀት ውስጥ ከሆነ፣ ያልተወለደው ህፃን በሴት ብልት ለመውለድ በጣም ትልቅ ከሆነ፣ ከዚህ በፊት በቀዶ ጥገና ከወለዳችሁ፣ ያልተወለደው ህፃን ከ vertex ውጪ ያልሆነ ቦታ ወይም ደግሞ በማህፀን ውስጥ እንግዲህ የማይሆን ቦታ ከተቀመጠ፣ የህፃኑ እምብርት አንዳንድ ችግሮች ካሉትና አንዳንድ ኢንፌክሽኖች ወይም በግብረ ስጋ ግንኙነት የሚተላለፉ በሽታዎች በሴት ብልት መውለድ ሂደት ውስጥ ወደ ልጆ የመተላለፍ እድላቸው ከፍ ያለ ነው። ስለዚህ በቀዶ ጥገና መውለድ የተሻለ አማራጭ ያደርጋቸዋል ማለት ነው። አንዲት እናት በቀዶ ጥገና ከወለደች በኋላ ቀጣይ እርግዝናዋን በምጥ ለመውለድ አደጋ ሊኖረው ይችላል። ከዚህ ቀደም በቀዶ ጥገና ቦታ ባለው ጠባሳ ላይ መቀደድ ይከሰታል። አንድ እናት በቀዶ ጥገና ከወለደች በኋላ ቀጣይ እርግዝናዋ ላይም በቀዶ ጥገና ብዙውን ጊዜ የምትወልድ ይሆናል ማለት ነው። በምጥ መውለድም ሆነ በቀዶ ጥገና መውለድ እያንዳንዳቸው የራሳቸው የሆነ አዎንታዊ እና አሉታዊ ጎኖች አሏቸው። ምንም አይነት የጤና ችግር ከሌለ በምጥ መውለድ ተፈጥሯዊ የመውለድ መንገድ ነው። ነገር ግን ከሐኪማችሁ ጋር በመወያየት ነገሮችን መወሰን ብልህነትን ከፍ ያደርገዋል ማለት ነው። ይህም አሁን ያላችሁን የጤና ሁኔታ ግምት ውስጥ በማስገባት በምን መውለድ እንዳለባችሁ የሕክምና ባለሙያው ሊመክራችሁ ይችላል ማለት ነው። እስቲ አሁን በቀዶ ጥገና መውለድ ምን ጉዳት አለው? ምን ጥቅም አለው? በተጨማሪም በምጥ መውለድስ ምን ጉዳት አለው፣ ምን ጥቅም አለው የሚለውን በስፋት እንመለከታለን ማለት ነው። ሁለቱን ነገሮች ታመዛዝናላችሁ ማለት ነው። በቀዶ ጥገና የመውለድ ጥቅሞች። ቀዶ ጥገና በእናቲቱ ወይም በህፃኑ ላይ በጤንነት ሁኔታ ላይ የሚደርሰውን አደጋ ብዙውን ጊዜ ከሴት ብልት ወይም ደግሞ በምጥ ከመውለድ የበለጠ ደህንነቱ የተጠበቀና በእናቲቱና በህፃኑ ላይ የሚደርሰውን ሞትና ህመሞች ይቀንሳል። የሽንት መቆጣጠሪያ ውጥረትን ወይም ደግሞ የሽንትን አለመቆጣጠርን በማጣት መጠነኛ የሆነ የመከላከያ ውጤትን ይሰጣቸዋል። በተጨማሪም ቀዶ ጥገና በወሊድ ጊዜ ውስጥ በአደገኛ ሁኔታዎች ውስጥ ህይወት አድን ቀዶ ጥገና ነው ማለት ነው። በወሊድ ጊዜ በህፃናት ላይ የሚደርሰውን ሞትና የበሽታ መጠን ይቀንሳል ማለት ነው። ምክንያቱም ቀዶ ጥገና ትንሽ ቀለል ስለሚያደርገው ማለት ነው። በቀዶ ጥገና እስቲ የመውለድ ጉዳቶችን አሁን እንመልከት። በእናት ላይ የሚደርሱ አደጋዎች፣ አንዲት እናት በቀዶ ጥገና ከወለደች አሁን የምነግራችሁ አደጋ የሚደርስ ሊሆን ይችላል ማለት ነው። አንደኛ፣ ከሁለት ወይም ከሶስት ጊዜ በላይ በቀዶ ጥገና መውለድ አደጋ ስላለው ብዙ ልጆችን መውለድ አትችልም። ሁለተኛ፣ ረጅም ቀናት በሆስፒታል ልትተኛ ትችላለች። ሶስተኛ፣ ከፍተኛ የደም መፍሰስ ወይም የደም መፍሰስ አደጋ ይገጥማታል። አራተኛ፣ በቀዶ ጥገናው ቦታ ላይ ህመም ይከሰታል። አምስተኛ፣ ረጅም የማገገሚያ ጊዜ ወይም አንዳንድ ጊዜ እስከ 2 ወር ድረስ ላታገግም ትችላለች ማለት ነው። ስድስተኛ፣ በምጥ በሚወልዱ ችግሮች ምክንያት በቀዶ ጥገና በሚወልዱበት ወቅት የሞት መጠን በ5 እጥፍ ከፍ ያለ ነው። ሰባተኛ፣ sepsis ወይም ደግሞ በሰውነት ውስጥ ለህይወት አስጊ የሆነ ኢንፌክሽን ሊከሰት ይችላል። ስምንተኛ፣ thromboembolism ወይም ደግሞ በደም መፍሰስ ምክንያት የደም ስሮች መዘጋት ይኖራል። ዘጠነኛ፣ የ amniotic ፈሳሽ embolism ወይም በህፃኑ ዙሪያ ያለው ፈሳሽ ወደ እናት ደም ውስጥ ይገባል። ይህ በእናቶች ላይ ከባድ ህመም፣ ውስብስብ ችግሮችና ሞት መጠንን ይጨምራል። 10ኛ፣ በቀጣይ እርግዝና ወቅት መልሶ በቀዶ ጥገና እንድትወልዱ ብቻ ያደርጋቸዋል። 11ኛ፣ የሆድ ጡንቻዎች መዳከምና በእናቲቱ ላይ ይከሰታሉ ማለት ነው። እነዚህ የሆድ ጡንቻዎች መዳከም ማለት ነው። ስለዚህ በቀዶ ጥገና መውለድ በእናቲቱ ላይ እነዚህን ያክል ችግሮች ሊያስከትል ይችላል ማለት ነው። በተለይ በተለይ ከባዱ ኢንፌክሽን ነው። በከፍተኛ ሁኔታ ኢንፌክሽን ሊከሰት ይችላል ማለት ነው። ስለዚህ በቀዶ ጥገና መውለድ ይህ በእናቲቱ ላይ የሚከሰት የጤና ችግር ነው ማለት ነው። እስቲ በቀዶ ጥገና መውለድ በአራስ ህፃኑ ላይ የሚያስከትለው አደጋ ምንድን ነው የሚለውን እንመልከት። በተለመደው የወሊድ መተላለፊያ ውስጥ በሚያልፉበት ጊዜ ህፃኑ ከእናቲቱ የሴት ብልት እጽዋት ጋር ያለው ግንኙነት ህፃኑን ከተወሰኑ ባክቴሪያዎች የመከላከል አቅምን ይሰጣል። በቀዶ ጥገና በተወለዱ ህፃናት ላይ ጠንካራ የበሽታ መከላከያ ስርዓት የመፈጠር እድላቸው ዝቅተኛ ነው። እናም በእነዚህ ልጆች ላይ የአስም፣ የ atopic dermatitis ወይም ደግሞ የቆዳ አለርጂ እና ለ celiac በሽታ የመጋለጥ እድላቸውን ከፍ ያደርገዋል። በህፃናት ላይ እንደ አስም ያሉ የመተንፈስ ችግር እስከ ልጅነታቸው ሊደርስ የሚችል ከፍተኛ አደጋ ነው ማለት ነው። ከወሊድ በኋላ ህፃኑ ወደ አራስ ከፍተኛ እንክብካቤ ክፍል የመግባት እድሉ ከፍተኛ ነው። ህፃኑ ሞቶ የመወለድ እድሉም ከፍተኛ ሊያደርገው ይችላል ማለት ነው። በተጨማሪም ያለ ጊዜው መውለድ በህፃናት ላይ በተለይም በቀዶ ጥገና ምክንያት ያለ ምጥ በተወለዱ ህፃናት ላይ ከፍተኛ የሆነ የሳምባ ምች ችግር ሊፈጥር ይችላል ማለት ነው። ስለዚህ አሁን የጠቀስኩላችሁ ደግሞ በቀዶ ጥገና መውለድ በህፃኑ ላይ ወይም ደግሞ በልጁ ላይ የሚያደርሰውን የአደጋ ሁኔታ ነው ማለት ነው። ስለዚህ በቀዶ ጥገና መውለድ እነዚህ ጥቅሞችና አደጋዎች አሉት ማለት ነው። አሁን ደግሞ በምጥ ወይም ደግሞ በሴት ብልት መውለድ ምን ጥቅሞች አሉት፣ ምን ጉዳቶች አሉት የሚለውን በዝርዝር እንመለከታለን ማለት ነው። ከማደንዘዣ ወይም ከህመም ማስታገሻ መድኃኒቶች ጋር በተያያዙ የደም መፍሰስ፣ ጠባሳዎች፣ ኢንፌክሽኖች እና ችግሮች የመጋለጥ እድላችሁ አነስተኛ ነው ማለት ነው በምጥ በምትወልዱበት ጊዜ። በተጨማሪም በምጥ መውለድ በወሊድ መተላለፊያ ውስጥ በሚያልፍበት ጊዜ ከልጁ ሳምባ ውስጥ ፈሳሾችን ያስወግዳል። በወሊድ ቦይ ውስጥ በሚያልፉበት ጊዜ ለህፃኑ ጠቃሚ የሆኑ ባክቴሪያዎችን ማግኘት የህፃኑን በሽታ የመከላከል ስርዓት ሊደግፍ ይችላል ማለት ነው። በተጨማሪም በእናቲቱና በህፃኑ መካከል የበለጠ ፈጣን ግንኙነት እንዲኖር ያስችላል። ጡት ማጥባት በፍጥነት እንድትጀምሩ ያስችላችኋል ማለት ነው። ነገር ግን በቀዶ ጥገና የምትወልዱ ከሆነ ቶሎ የእናት ጡት ወተት ላይመጣ ይችላል ማለት ነው። በምጥ ሲሆን ግን የእናት ጡት ወተት እንደ ልብ በፍጥነት ይፈሳል ማለት ነው። በተጨማሪም አጭር የሆስፒታል ቆይታ ብቻ ይኖራችኋል። ብዙውን ጊዜ ከ2 እስከ 3 ቀን ባለ ጊዜ ውስጥ በቶሎ ከሆስፒታል ትወጣላችሁ ማለት ነው። ፈጣን ማገገም ብዙውን ጊዜ ከጥቂት ቀናት እስከ አንድ ሳምንት ባለ ጊዜ ውስጥ ብቻ ታገግማላችሁ ማለት ነው። ስለዚህ ይህ በምጥ የመውለድ በርካታ ጥቅሞች ናቸው ማለት ነው። በተጨማሪም በምጥ በምትወልዱበት ጊዜ የፈለጋችሁትን ያክል የልጅ መጠን መውለድ ትችላላችሁ። አራት መውለድ ከፈለጋችሁ፣ አምስት መውለድ ከፈለጋችሁ፣ ስድስት መውለድ ከፈለጋችሁ እስከፈለጋችሁት መጠን በምጥ ብትወልዱ ምንም አደጋ አይከሰትም ማለት ነው። በቀዶ ጥገና ከሆነ ግን ቀዶ ጥገና በተደጋጋሚ በቀዶ ጥገና እንድትወልዱ የሚያደርጋችሁ፣ በተጨማሪም ደግሞ ከሁለትና ከሶስት በላይ ቀዶ ጥገና ማድረግ እጅግ በጣም የተከለከለ ነው ማለት ነው። አደጋ አለው ማለት ነው። በሴት ብልት ወይም ደግሞ በምጥ የመውለድ ጉዳቶችስ ምንድናቸው የሚሉትን እስቲ አሁን እንመልከት። ሂደቱ ረዘም ያለ እና የበለጠ አካላዊ ጠንካራ እናትን የሚፈልግ ነው ማለት ነው ምጥ። ምክንያቱም ምጥ ምናልባት አንድ ቀን ማማጥ ሊኖር ይችላል፣ ከአንድ ቀን በላይም ማማጥ ሊኖር ይችላል ማለት ነው። ስለዚህ ረጅም ሰዓታት ማማጥ ሊከሰት ይችላል ማለት ነው። ስለዚህ በምጥ ሰዓት እንግዲህ ጥንካሬን ይፈልጋል ማለት ነው። በተጨማሪም በምጥ በምትወልዱበት ሰዓት ብልት ሊወጠር ይችላል ወይም የሴት ብልት እንባ እና የውስጥ ጉዳቶች አደጋ ከፍ ያለ ሲሆን አንዳንዴም በ episiotomy ወይም በመስፋት ሊቀንስ ይችላል ማለት ነው። በተጨማሪም በእናቲቱ ላይ ሊከሰቱ የሚችሉ ችግሮች ለምሳሌ የሆድ መቆጣጠሪያንና የሽንት መቆጣጠርን የመሳሰሉ ችግሮች የእድሜ ልክ ችግሮች ሊሆኑ ይችላሉ ማለት ነው። መንትያ ማድረስ ውስጥ ከፍተኛ አሉታዊ ውጤቶች የመጋለጥ እድላቸው ከፍተኛ ሊሆን ይችላል ማለት ነው። ይህ ማለት እንግዲህ የሽንት መቆጣጠር አለመቻል ሊከሰት ይችላል ማለት ነው በማማጥ ጊዜ። ይህ ነገር እንግዲህ በሁሉም ላይ ማለት አይደለም፣ በአንዳንድ ሴቶች ላይ ሊከሰት ይችላል። እናም የእድሜ ልክ ችግርም ሊሆን ይችላል ማለት ነው። ይህንን ሽንትን አለመቆጣጠር ማለት ነው። በተጨማሪም በምጥ በወለዱ ሴቶች ላይ ከመካከለኛ እስከ ከባድ የጭንቀት አለመቆጣጠር ወይም ደግሞ የሽንት ቁጥጥር ማጣት በቀዶ ጥገና ከወለዱት የበለጠ ከፍ ያለ ነው ማለት ነው። የብሽሽት ጡንቻዎች መዳከምም ሊኖር ይችላል ማለት ነው። ስለዚህ እነዚህ ጉዳቶች እንግዲህ በምጥ በመውለድ የሚከሰቱ ጉዳቶች ናቸው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ሁለቱን ነገሮች በምናነጻጽርበት ጊዜ እንግዲህ በቀዶ ጥገና መውለድ በርካታ ጉዳቶችን ያስከትላል ማለት ነው። ነገር ግን ሁሉም እነዚህ የጠቀስኳቸው ጉዳቶች ይከሰታሉ ማለት አይደለም። በአንዳንድ ሰዎች ላይ የሚከሰቱ ጉዳቶች ናቸው ማለት ነው። በተጨማሪም በቀዶ ጥገና በምትወልዱበት ጊዜ እነዚህ ሁላ ጉዳቶች ላይከሰቱ ይችላሉ ማለት ነው። Common የሆኑ ጉዳቶች አሉ። እነዛ ምንድን ናቸው? በተደጋጋሚ ልጅ መውለድ በቀዶ ጥገና አይቻልም። በተጨማሪም በቀዶ ጥገና ከወለዳችሁ በኋላ በቀጣይ እርግዝናችሁ ላይ በምጥ ልትወልዱ ባሰባችሁበት ጊዜ የበፊት የተቀደደበት የሆድ ጠባሳ ላይ ሊቀደድ ይችላል ማለት ነው። ይህም አደጋ አለው ማለት ነው። ስለዚህ አንዴ በቀዶ ጥገና ከወለዳችሁ በኋላ ቀጣይ እርግዝናችሁን በምጥ መውለድ የማትችሉበት ሁኔታ ይፈጠራል ማለት ነው። ምክንያቱም ከፍተኛ አደጋ ሊፈጠር ስለሚችል የበፊቱ የቀዶ ጥገና ጠባሳ ቦታ በምታመጡበት ጊዜ ሊቀደድ ይችላል ማለት ነው። ስለዚህ ይህ አንዱ አደጋ ነው ማለት ነው። ስለዚህ እንደኔ እንደኔ በምናነጻጽርበት ጊዜ በመደበኛ ሁኔታ ተፈጥሯዊ በሆነ ሁኔታ በሴት ብልት ወይም ደግሞ በቀዶ ጥገና ሳይሆን በምጥ መውለድ የተሻለ አማራጭነት አለው ማለት ነው። ምክንያቱም በቀዶ ጥገና ወቅት በርካታ ጉዳቶች ሊከሰቱ ይችላሉ ማለት ነው። ከነዚህም ውስጥ እንግዲህ ከፍተኛ ድርሻውን የሚወስደው ኢንፌክሽን ነው ማለት ነው። በተጨማሪም በህፃኑ ላይ በርካታ ጉዳቶች ሊከሰቱ ይችላሉ ማለት ነው። ስለዚህ እነዛን ነገሮች ለመቆጣጠር directly በምጥ መውለድ የተሻለ አማራጭ አለው። ነገር ግን አንዳንድ አስገዳጅ ሁኔታዎች በምጥ መውለድ እየፈለጋችሁ በቀዶ ጥገና እንድትወልዱ የሚደረግበትም ሁኔታ አለ ማለት ነው። በተለይ በተለይ ከነዛ አስገዳጅ ሁኔታዎች እንግዲህ የህፃኑ አቀማመጥ ዋነኛው ነው ማለት ነው። የህፃኑ አቀማመጥ ትክክለኛ ካልሆነ ቀጥታ በቀዶ ጥገና እንድትወልዱ የሚያደርጋችሁ ሁኔታ ነው ማለት ነው። በተጨማሪም ጽንሱ እጅግ በጣም ኪሎ ከፍተኛ ከሆነና ጭንቅላቱ እጅግ በጣም ትልቅ የመሆን አዝማሚያ ካለው ግዴታ በቀዶ ጥገና እንድትወልዱ የሚያደርጋችሁ ሁኔታዎች ናቸው ማለት ነው። እንዲሁም የጤና ችግር ካለ፣ አንዳንድ በሽታ ወይም ደግሞ ችግሮች ካሉ ቀጥታ በቀዶ ጥገና እንድትወልዱ የሚያደርጋችሁ ሁኔታ ነው ያለው ማለት ነው። ነገር ግን እነዚህ አስገዳጅ ሁኔታዎች ካሌሉ በስተቀር በቀዶ ጥገና ሳይሆን በምጥ መውለድ የተሻለ አማራጭነት አለው ማለት ነው። ስለዚህ በምጥ ለመውለድ በተቻላችሁ መጠን መሞከር መቻል ይጠበቅባችኋል ማለት ነው። እንግዲህ ይህ ቪዲዮ እጅግ በጣም አስተማሪና እንደተማራችሁበት እንደተገነዘባችሁበት ተስፋ አደርጋለሁ። አብሬያችሁ የቆየሁት ዶክተር ዮሐንስ ነበርኩኝ። ከታች እንግዲህ ማንኛውንም ጥያቄ ወይም ደግሞ comment ማስቀመጥ የምትችሉ ይሆናል ማለት ነው። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። ሁላችሁም ስትወጡ ይህንን ቪዲዮ like ማድረጋችሁን በፍጹም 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 እንዳትረሱ። በቀጣይ የጤና መረጃ እንገናኛለን። እስከዚያው መልካም ጊዜ፣ መልካም ቆይታ። ቻው ቻው።